መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
ጤና ይስጥልኝ ውድ የመልእክተ ቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁ? ይህ የመልእክተ እንግዳ ፕሮግራማችን ነው። በዛሬው የመልእክተ እንግዳ ፕሮግራማችን እንግዲህ አዲስ አበባ ተገኝተን አንድ ትልቅ እንግዳ ይዤላችሁ ነው የቀረብኩት። እንግዳችን እንግዲህ በሬጌ ዘፋኝነቱ pioneer፣ የኢትዮጵያ ሬጌ ዘፋኞች ከሚባሉት አንዱ የሆነውን እንዲሁም የተለያዩ በጎ ስራዎች በመስራት የሚታወቀውን አርቲስት ዘለቀ ገሰሰን ነው ይዤላችሁ የቀረብኩት። እንግዲህ ከአርቲስት ዘለቀ ገሰሰ ጋር የሚኖረን ቆይታ ጥሩ እንደሚሆን፣ ተመልካቾችም እንደምትዝናኑበትና ቁም ነገር እንደምታገኙበት በመተማመን ቀጥታ ወደ እንግዳ ይዣችሁ ገባለሁ። ዘሌ፣ በመጀመሪያ ደረጃ እዚህ ቤት ድረስ መልእክተ ቲዩብን ጋብዘህ የህይወት ተሞክሮህን በሙዚቃ ህይወት ውስጥ እንዲሁም በምትሰራቸው የተለያዩ የበጎ ስራዎች ከእኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ በቅድሚያ በመልእክተ ቲዩብ ተመልካቾች ዘንድ አመሰግናለሁ።
እኔም thank you፣ እንኳን ደህና መጣችሁ።
እንኳን ደህና ቆየህን ብያለሁ። እንግዲህ ዘሌ፣ መቼም አርቲስት እንግዲህ እየተቆላመጠም አንቱም አይባልም።
በጣም ጥሩ።
እንግዲህ ቆልመጥ አድርገን ዘሌ የሚለውን ብጠቀም ፈቃደኛ እንደምትሆን እርግጠኛ ነኝ። ዘሌ፣ እንግዲህ ወደ ውይይታችን ከመግባታችን በፊት ወደ ዳሎሉ ልውሰድህና ይችን ፕሮግራም እንድንጀምር በሰላም በሰላም ብንጀምራትስ ትንሽ ስንኟን እንደው ሰላም ሰላም ለእናንተ ይሁን ለተመልካቾቻችን እያልክልን ብንጀምረው።
እኔ እንኳን እንደዚህ እንኳ አላደርግም። አዝማሪ ቤት ሄዶ ግጥም እንደመስጠት ነው።
ግጥሙን አግዛለሁ ዘሌ።
ሰላም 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 ለእናንተ ይሁን፣ ሰላም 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 ለእናንተ ይሁን፣ we all want to see tomorrow ብሎ ይጀምራል። እንግዲህ በቃ በብሩክ።
ግሩም ዘልዬ። እንግዲህ ይሄ ብዙ ትውስታ አለው ብዬ ነው።
በጣም።
Texas to the 70s።
80s። ተው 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 እንዴ!
ወደ 80s፣ ወደ 80ዎቹ።
በአውሮፓውያን።
በአውሮፓውያን እና ብዙ ተወዳጅም ስለነበር እኔም እንግዲህ በልጅነት
እንዲያውም ኢንግላንድ ሁሉ ከነ ሜሎዲ ሜከርስ ጋር የመጣን ጊዜ በጣም ይጫወት ነበረ። በኢትዮጵያ community እነዚህ ሬስቶራንቶቹ እንደዚህ በ area ውስጥ በኃይል ይጫወት ነበረ። የዳሎል ሙዚቃ እነ ሰላም ሰላም፣ እነ ሆያ ሆዬ፣ እነ Sail Along the River Nile፣ እነዚህ ዘፈኖች ያኔ ያው በቦብ ማርሌ ኩባንያ ነው የወጡት። Worldwide ተበትነው ነበር። የመጀመሪያው የኢትዮጵያ ባንድ ሙዚቃ ነው worldwide ሲበተን በዛ level።
በዛ ጊዜ።
አዎ።
ልጅነት ህይወት እንግዲህ ከኢሉባቡር የተወለድከው ምን ትመስላለች እስቲ?
አዎ። ኢሉባቦር ጎሬ ከተማ፣ ጎሬ ኢሉባቦር ያኔ ክፍለ ሀገር ነው።
አነሳስ ልጅነት።
ኢሉባቦር ዋና ከተማው ጎሬ ነበረ። ጎሬ ደግሞ የኢትዮጵያም ዋና ከተማ ነበረች ለ8 ወር በጣሊያን ጦርነት ጊዜ። ሁለተኛ የጥቁር አንበሳ የአርበኞች ጦር headquarter እዛ ነበር። አዎ፣ የነ ራስ እምሩ፣ እነ ትልልቆቹ አርበኞች ከዛ ነበረ የሚዋጉት። ተራራ ላይ ያለች ከተማ ነች። ጎሬ ብዙ ነገሯ ለኢትዮጵያ የመጀመሪያ የሆኑ ነገሮች ያሉባት ነው። ለምሳሌ አቢሲኒያ ባንክ፣ ንግድ ባንክ የሆነው አዎ፣ የሆነው መጀመሪያው branch ጎሬ ነበር።
የንግድ ባንክ፣ okay። ጎሬ ነበር። Okay።
አዎ፣ ለምን ንግዱ ይካሄድ የነበረው በባሮ River ነው። ይሄ ቆዳው፣ ማሩ፣ ቡናው የሚወጣው ለምን በባሮ አድርጎ በናይል አድርጎ ነው የሚወጣው ያን ጊዜ። ለምን ጣሊያን ይዘዋለች ኤርትራን በዛን ጊዜ እና በፊት በፊት ነው የምልህ በሚኒሊክ ጊዜ።
በፊት፣
ስለዚህ ትልቅ important ነገሮች አሉ። የመጀመሪያ ከተሰሩት ኤርፖርቶች ውስጥ የጎሬ ኤርፖርት አንዱ ነው።
Okay።
አዎ፣ high school ኡ ትምህርት ቤቱ አሁን በጣም ታሪካዊ ነው። እንዲያውም አሁን ሰሞኑን እየሰራንበት ነው። Alumni ከዛ የተወጡ ሰዎች በጣም ብዙ ታዋቂ ሰዎች ወጥተዋል ከዛ ትምህርት ቤት እና የመጀመሪያ የሆኑ ለኢትዮጵያ ብዙ ነገሮች እዛ ጀምረዋል።
ከጎሬ።
ለምሳሌ አሁን የእንግሊዝ ኤምባሲ consulate አለ እዛ በ1890 የተከፈተ።
ተው እንጂ።
አሁን እንዲያውም መንግስት ብዙ campaign አድርገን lobby አድርገን እንደ ቅርስ ያ ተመዝግቧል።
ሊመዘገብ።
ኧረ ቆየ፣ እየታደሰ ነው።
ነው፣ ጥሩ ነው።
በጣም።
ጥሩ ነው።
አጀማመሬ እዛ ነው። እስከ ስምንተኛ እዛ ነው የተማርኩት። Acting እዛ ነው የጀመርኩት። መዝሙር የድራማ ክለብ ላይ ያው ዘፈን አይባልም፣ basically ሽብሸባ እንደዛ ነው የጀመርነው። በጣም active የሆነ ትምህርት ቤት ነበር። ለምን ያው ከመጀመሪያዎቹ አንዱ ለምሳሌ እነ ሚኒሊክ አሉ፣ እነ ተፈሪ መኮንን አሉ፣ እነ ወይዘሮ ስሂን አሉ፣ እነ አፄ ፋሲል አሉ ጎንደር። ከእንደዛ ውስጥ አንዱ ነው የአቡነ ሚካኤል እና የቀዳማዊ ኃይለ ሥላሴ። አንደኛ ደረጃው አቡነ ሚካኤል ነው። ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃው ነው እና ትምህርት ቤቱ ብዙ activity ነበረው።
ወደ ሙዚቃው ዓለም የገባው ዘሌ መቼ ነው?
ሙዚቃ በእውነት 9 ዓመት ሆኜ እኔ ወንድሜ ሙሉጌታ ገሰሰና መላከ ረታውን አርፏል የሚባል ሶስት ጓደማማቾች፣ እነሱ የኔ 2 ዓመት ታላላቆች ናቸው። በጣም active ነበር እና አንድ ትልቅ የአሜሪካ mission አለ እዛ የጎሬ ውስጥ የፕሮቴስታንት church እንደ orphanage እና ከየወረዳው የሚመጡ ተማሪዎች እንደ አዳሪ አድርገው ያስተምራሉ። እና አንድ active ስለነበርን እኛ አንድ Christmas ጊዜ Mrs. Jack Smith, I'll never forget her, እዛ ዳይሬክተር የነበረችው አስጠራችን። እንዲሁ ስንሯሯጥ እያየችን ሰፈር ውስጥ አስጠርታን train አረገችን። ለ Christmas ትልቅ ቲያትር ነገር አዘጋጅታ ነበረ፣ የፈረንጅ Christmas። እዛ ላይ choir አሰራችን ሶስታችንን እና train አረገችን የተለያየ note የመያዝ እንትንና በዛ ስንቀርብ whole audience standing ovation ምን 9 years old እና አሃ፣ ይሄም እንችላለን ለካ gift ነው።
እናንተ ራሱ ማለት አላችሁ።
አዎ፣ የእግዚአብሔር gift ነው እሱ።
የተፈጥሮ።
Talent ነው። አዎ። እና በዛ ነው የጀመረው። በዛ ጀመረ። ከዛ ትምህርት ቤት ውስጥ ያው እንግዲህ ያ ንቃቱ ስለነበረን ትምህርት ቤት ውስጥ የድራማ ክለብ ነበረ። ድራማ ክለብ ውስጥ ስድስተኛ ክፍል ሆኜ ስካውት ተደረግኩኝ፣ እንትን cast ተደረግኩ እና cast ኤ ምንድን ነው የቤት ሰራተኛ ነኝ እና ታዝዤ ይሄን ዕቃ እዛ አድርስ ስባል በዘፈን ነው የሚሄደው። እየዘፈንኩ ነው። የተለያዩ አንድ ሶስት አራት የተለያዩ ዜማዎች ለዛ ቲያትር አሳየው። በጣም acceptance አገኘው በ audience ኡ።
ጮንክ።
በቃ ያ ማለት ምልህ አለኝ አንድ ነገር የሚለውን በደንብ መሰረተ። ከዛ ነው እንግዲህ ዘጠነኛ ስደርስ ዳሎል ሆነ እሱ።
አዳበርከው? ወደ ዳሎል ተገባ።
ወደ ዳሎል አዎ።
እሺ እንግዲህ ወደ እንትን እንግባና እንግዲህ ወደ አዲስ አበባ ተነስተህ move አድርጋችሁ ሙዚቃው ላይ በጣም ሰርተህ እንግዲህ ውጭ እስከምትወጡበት ሰዓት ድረስ ያለው formation እንዴት ነበረ?
Move አድርገን። በጣም ያኔ ይገርማል። የምዕራባውያን ሙዚቃ በጣም dominant ነበረ ኢትዮጵያ ውስጥ of course ነው። ይሄ እንግዲህ በፈረንጆቹ በ70ዎቹ ነው። ምንድን ነበረ አዲስ አበባ ውስጥ እነ ሶሌኮስ፣ እነ ዋሊያስ፣ እነ በጣም strong የሆኑ ባንዶች ነበሩ። የመጀመሪያዎቹ እነዚህ modern band ይሄ ብዙ በ horn ምናምን እንደነ ክብር ዘበኛ ሳይሆን የመስራትና የዛ second tier ኡ ደግሞ የ high school ተማሪዎች ባንድ ነበረ እና የሚገርመው ወደ 10 የሚሆን ባንድ ነበረ በየ high school ኡ የየ high school ኡ ባንዶች እና ከዛ ውስጥ አንዱ ዳሎል ነው። ዳሎል እንዴት ነው መቼም በእውነቱ አጀማመራችን እኔ ወንድሜ ታላቅ ወንድማችን አለ መኮንን ገሰሰ ይባላል። አሁን አትላንታ ነው፣ urban planner ነው። እሱ ጊታር ነበረው ቤት ውስጥ። ሙሉጌታ ገሰሰ ዊንጌት ነበር የሚማረው። ዊንጌት music class ነበራቸው።
ነበረ፣ Okay።
አዎ። እና አንድ Miss ሮቢንሰን የምትባል Irish ነች የምታስተምራቸው። በቃ chord ይይዝና weekend ሲመጣ እኔ ጋ ስማ ይኸውልህ ዛሬ የተማርነውን chord ምናምን ዘፈን ይላል የነ ቢትልስ ምናምን ይሞክራል። ከዛ ጀመርን እና ሁለት ሶስት ልጆች ፈልገን ዳሎልን organize አደረግን እና ዳሎል ተጀመረ። Honestly የመጀመሪያ ኮንሰርታችን የሊሴ ገብረ ማርያም graduation ነበረ። ሸመንደፈር የሚባል ክለብ ነበር ድሮ፣ እዛ ነበር የሰራነው። I mean audience ኡ በጣም እና እንዴት ነው ብዙ ያው ኮፒ ነው የምንሰራው በዛን ጊዜ አንጽፍም የራሳችን።
የሰዎች
ብዙውን ያው የአሜሪካን obviously እነ ጀምስ ብራውን፣ እነ ስቲቪ ወንደር፣ ብዙ ስቲቪ ላይ እናተኩር ነበር ያኔም። ለምን ዜማዎቹ more melodic ናቸው የሱ ዘፈኖች። እና ከ high school ሆነን እንግዲህ ያን እየሰራን እየሰራን እያለን ብዙ የምንጫወተው ክለብ አልነበረም። ተማሪ ነበርን እኛም ትምህርት ቤቱን እየዞርን ነበር። School day፣ graduation በቃ ሽሚያ ነበረ። የሴንት ጆን ማን ሰራ፣ የልዑል መኮንን ማን ሰራ አዎ፣ ፉክክሩ በጣም እና ደግሞ የሚገርመው በጣም ጎበዞች ነበሩ።
ፉክክሩ ኃይለኛ ነበር።
እኛ ያንን ይዘን አሜሪካ ሄደን the same presentation ስናደርግ አሜሪካ ሀገር ከነበረው የባንድ እንትን ምንም አያንስም ነበር።
የተናነሰ አልነበረም።
አዎ፣ acceptance ኣችንም እንደዛ ነው። So የ high school አጀማመሩ ይሄ ነው። ከዛ ልክ እኛ አብዮቱ ሊጀምር ሲል ወደ ክለብ፣ ትምህርት ቤት ብዙ ይዘጋ ነበር ትዝ ይልህ እንደሆን፣ እና ወደ ክለብ አደላን። እንዲያውም አያሌው መስፍን ወንድማችን እሱ tour ያደርጋል ኢትዮጵያን በጣም ያኔ እና አየን ዳሎልን አንድ ቀን እና እናንተ ትምህርት የለም ለምን አልቀጥራችሁም አለ። በደሞዝ እንዲህ ነችና ደሞዝም አለ።
እዚህም ደረሰ።
አዎ፣ እና ይዞን ወጣ ኢትዮጵያን በሙሉ።
ዞራችሁ?
አዎ፣ በሙሉ ይዞን 2 ወር ነው 2 ወር ተኩል አዞረን። Professionally ሙዚቃን በደሞዝ ተቀጥረ እየሰራ tour ማድረግ ምናምን ጀመርን በዛ። ከዛ እሱን ጨርሰን ስንመለስ ወደ ክለብ ገባን። እኔ ያኔ አውራሪስ ይባላል ጣይቱ ሆቴል፣ ቴጌ ሆቴል ነው። እዛ ነበር የምጫወተው። ባንዱ ለክለብ ሲሆን እንከፋፈላለን። ሰው ነው የሚፈልገው ክለቡ። እንደዛ ነው development ኡ እንግዲህ የዳሎል።
መልእክተ ቲዩብ።
እንግዲህ ዳሎል በጣም ያው የወጣትነታችሁ እድሜ የእንትኑ ጉጉት ደግሞ ከእግዚአብሔር የሚሰጠውም ጸጋ አለ አንድ ላይ ተደምሮ ከእናንተ ድፍረት ጋር ማለት ይቻላል ምንም ሳትፈሩ በዛ ጊዜ እንትኑን አላችሁና የስደት እንትን ላይ እንግባና ዳሎል ባንድ እንግዲህ ያው እንደምታውቀው ደርግ ስርዓት ከመጣ በኋላ የማርክሲዝም ሌኒኒዝም philosophy ከሰረጸ በኋላ የጆሊ የአሜሪካኒዝም consumerism እና culturalism የኢምፔሪያሊዝምን culture እንዳይገባ ተብሎ ብዙ ነገሮች ነበሩ እና
Talent ኡ። ጆሊ ጃክ ተባለ። ጆሊ ጃክ አሉ ነው። ኮሚኒዝሙ ፋሽን ሆነ።
ጂንሶች ሁሉ እንዳይገቡ ተብሏል። I remember, I think አንዳንድ እንትኖች ላይ እና የነበረው ጊዜ ከባድ ነው። እንደምታውቀው ደግሞ ቀይ ሽብርና ነጭ ሽብር ይፋፋም በነበረበት ሰዓት ብዙ ወጣቶች የተገደሉበት ጊዜ ነበር። ያንን ሁኔታ እናንተም ስራውን እንዳትቀጥሉ የግድ መሰደድ ነበረባችሁ። የስደት ህይወቱን እስቲ ጅቡቲ የነበረውን እንግዲህ ወደ ጅቡቲ ነው የሄዳችሁ።
ከባድ ነው ስደቱ። ያኔ የሶማሌና የኢትዮጵያ ጦርነት እየተካሄደ ልክ እያለቀ እያለ ነው እየተገባደደ እና ይገርማል። እንደው ትልልቁን እንትን ሁሉ ትሰማለህ። በረሃ ውስጥ ሆነን ሚሳይሉ ምናምን ሁሉ ይሰማል ስንወጣ እና በእግር ነው መቼም። በአሁኑ ጊዜ አልመክርም ለማንም ወጣት ይሄንን።
አሁን ባሰ እኮ ደግሞ።
ኧረ አዎ፣ እኔ በተቻለኝ መጠን እሱ ነገር እንዲቆም በህጋዊ ለስራ ስራ ለመፈለግ አሁን መንግስትም ጥሩ የጀመረ ይመስላል። አሁን recently trained ሆነው በሁሉ ነገር በቤት እንኳ የቤት ስራም ቢሆን trained ሆኖ legally ቢሄዱ በእግር ከመሄዱ ለምን እልቂት ነው። በቃ ምንም ከድሮ እንዲያም የባሰ ነው።
የባሰ ነው።
Anyway በእግር ነው የወጣ ነው። ጅቡቲ ገባን። ጅቡቲ ስንገባ በጣም tough ነበር። ያው መንገድ ላይ ነው የምተኛው ብለህ ሰው በረንዳ ላይ ምናምን አዎ፣ የአበሻ ቤት የት ነው ብለህ ሄደህ ለምነህ ነው በረንዳ ላይ የምታድረው ምናምን እንደዛ ነበር። እኛ እዚህ star ነበር። ቴሌቪዥን ላይ ሁሉ እንታይ ነበር for the young እዚህ አዎ፣ እዛ ሄደን በቃ
ወይ ጉድ አላችሁ።
አይ ይሄ ነገር አዎ፣ አይ ሙዚቃው መመለስ ያ fame ኡን ማግኘት አለብን ብለን እንደምንም ብለን ያኔ የጠቅላይ ሚኒስትሩ የነበረው የጅቡቲ አሊሳቤ ነው አሊሳቤ something እንደዛ ነው ትዝ ቢለኝ የእሱ የእህት ልጅ ተማሪ ነበረ እና ትልቅ ነው፣ high school ተማሪ ነው፣ አፍሮ ነው ምናምን እና ሙዚቀኛ መሆን ይፈልጋል እና በጣም influential ስለሆነ ለእኛም protection ነው እና አንድ ቀን approach አረግነው።
አያዋጣም።
እናስተምርህ ድራማ አልነው። በጣም ወዳለሁ አለ እና በአንድ ወር ውስጥ አስጀመር።
አስጀመራት።
በደንብ አዎ፣ አስያዝ ነው ሬጌ ምናምን አስያዝ ነው። Interest ነበረው እሱ። በደንብ ቤት ፈለገልን፣ ቤት አገኘልን፣ የ practice እቃ መጣልን ምናምን እና ጀመርን።
አንድ 8 ወር 9 ወር ሰራን እዛ። እዛ ምንድን ነው፣ ጅቡቲ ብዙ የ entertainment business በኢትዮጵያውያኖች ነበር own የሚሆነው እና እነሱም እንደ ድጋፍም ለእነሱም አዲስ ነገር ነው። የመጀመሪያዎቹ ነበር በ modern band ክለብ ውስጥ ለመስራት። በእንደዛ አሳለፍን። ከባድ ነበር። ለምን ያኔ እኛ ስንገባ ጅቡቲ ገና ከፈረንሳይ ነፃነት አግኝታ ዓመትም አልሞላትም። ብዙም ይሄ የሰብአዊ መብት ምናምን የስደተኛ መብት ምናምን የለም እና ኳ ሲል ጥርግ አድርገው ሰብስቦ እስር ቤት
የለም። ማስገባት።
ሶስት አራት ታፍነናል።
አታ ገብታችኋል?
Oh yeah፣ በስመ አብ እንደ እችን የምታክል ቤት ውስጥ አንድ 500 ሰው ነው የሚያግሩት።
ፈረንሳይኛ ለምዳችሁ ነው ያወጣችሁት?
እ?
ፈረንሳይኛ ለምዳችሁ ነው ያወጣችሁት?
እንደ ፈረሰኛ አረብኛ አንድ ላይ
አንድ ላይ
mix እያደረግን። Yeah፣ እምልህ it was a good time ለእኛ። ለምን ብዙ የተሰቃየ አለ እዛ ያኔ። ብዙ ወደ 40,000 refugee ነበር እኛ ስንገባ ጅቡቲ ውስጥ። ጅቡቲ ትንሽ ሀገር ነው ራሱ፣ የህዝቡ ብዛቱ ያኔ ግማሽ ሚሊዮንም አይሞላም። እና ለእኛ ለእኔ በእውነት ውለታችን ነው። ጅቡቲ ለእኛ ውለታ ውሎልናል። እና ጥሩ ከዛ እዛ ሆነን ትልቅ ወንድማችን አዲስ ገሰሰ በ Air Force ነበር አሜሪካ የገባው በፊት፣ በ Imperial Air Force በኃይለ ስላሴ ጊዜ፣ በጃንሆይ ጊዜ ነው። እና እየተማረ ነበረ ኢሊኖይ ውስጥ Air Force camp። እሱን ከኛ ቀድሞ የሚሄዱ refugee ዎች እንልካለን ደብዳቤ ለወጡ ልጆች።
መልእክት።
አዎ፣ እና አንዱ ደረሰው እና ሲደርሰው ሚኒሶታ የሚሄዱ ልጆች ቺካጎ ላይ ሰው ፈልገው ሰጡልን። አገኘ። እሱ process አድርገልን የትምህርት ቤት ወረቀት፣ sponsorship ምናምን፣ በትምህርት ነው የወጣ ነው። በእንደዛ ከ9 ወር በኋላ ቺካጎ ከተማ ገባን።
እድለኛ ናችሁ በጣም።
በጣም።
እስቲ
መልእክተ ቲዩብ።
ቺካጎ እንግዲህ ስናወራት ወደ አሜሪካ እንግባና ደግሞ መቼም እያቆራረጥን ነው የምንሄደው።
አዎ አዎ
ቺካጎ ያው እንደምታውቀው በ African Americans የታወቀች ናት። ብዙ
Black Panther።
Proper እንትን ነው። ብዙ influential የሆኑ የጥቁር icon ኦች ያሉበት ነው። የቺካጎ life እና ዳሎልን እስቲ እንዳስስ።
Okay፣ የመጀመሪያ experience ኣችንን ልንገርህ። ገባን፣ ቀጫጭነን፣ ያው ከስደት ነው የምንሄደው። አፍሮችን ትልልቅ ነው።
ዘመኑ ደግሞ አይደል?
አዎ፣ ዘመኑ አዎ። እና እዛ ደግሞ ይሄ 1969፣ 70፣ 71 ያ riot ኡ ምናምን በርዶ እኛ 78 ነው የገባነው።
ከራስታ በፊት። 78።
አዎ፣ የገባነው በፈረንጅ። እና ወርዶ በጣም እንትን ነው by luck ያረፍነው የገባነው አዲስ ሲኖር የነበረው ሃይድ ፓርክ የሚባል ነው። አሁን አዎ፣ የፕሬዚደንት ኦባማ መኖሪያ ቤቱ እዛ ነው።
የለንደኑ አይነት ሃይድ ፓርክ። አዎ ነው?
አዎ፣ University of Chicago እዛ ነው። የጥቁሮች ሰፈር ነው፣ ግን middle class ኡ ጥቁር ያለበት ነው። ይሄ ቀላቀላ የሚለው
እንደኛ።
አዎ፣ እንደኛ። እና እዛ ገብተን በሶስተኛው ቀን ወንድማችን አዲስ እስቲ ውጡ ራሳቸው አለን። ባስ ያዙና downtown ሂዱ ልመዱ ሀገሩን አለ። ወጥተን ባስ ስንጠብቅ ፖሊስ መጣ በመኪና። ምንድን ናቸው አለን። እንዴ ምን አጠፋን አልነው። እኛ ከዚህ በደርግ ጊዜ ቀይ ሽብር ምናምን አልፈን የወጣ ነው።
ሌላው ቀይ ሽብር እዛ ጠበቀናል።
አዎ፣ አይ you look different አለን ፖሊሱ። Yes, we are different, we are from Africa አልኩት። No, you're not from Africa, you don't look Africa, you look Indian አለ። ክርክር፣ ID አውጡ አለን። ፓስፖርት ነው ያለን፣ የ UN ፓስፖርት ነው። ኢትዮጵያ የ UN ፓስፖርት ስደት ሆነማ ኢትዮጵያ ፓስፖርት የለም።
ወይ ረሳሁት እንትኑን እንጂ ወረቀቱ።
የለም ያኔ የለም። ያው ወረቀቷ ሊሴ ፓሴ ነው የሚሰጠው።
ሊሴ ፓሴ ነው የሚሏት።
እና እሱን አሳየናቸው። አዩና really ስደተኞች ምናምን አሉን። ከዚህ ፎቅ ላይ አሮጊት Jew ዎች አሉ አለን። እነሱ አይተዋችሁ ፈርተው ነው የደወሉልን ስልክ።
ተው እንዴ!
የመጀመሪያው experience ኣችን ከቤት ስንወጣ ቺካጎ ይሄ ነበረ።
ጸጉረ ልውጥ።
Wow አልን። በእውነት ቺካጎ ብዙ experience አለ። የመጀመሪያው የዳሎል ኮንሰርት በነጮችና ጥቁሮች፣ ጄሲ ጃክሰን ታውቀዋለህ? የጄሲ ጃክሰን የ Operation Push መሪ ነው። ከተማው የሚያዘጋጀው ፌስቲቫል ነበረ። Boycott አርጉ ጥቁሮች ብሎ announce አረገ ጄሲ።
ጄሲ፣
አዎ፣ Operation Push። እኛ ደግሞ የመጀመሪያ ትልቅ ፌስቲቫል ምል 100,000 ሰው የሚመጣበት ነው።
እንዴት አድርጋችሁ?
እንዴ ግራ ገባን።
እኛ ትግል ውስጥ የለን እዛ በጥቁር አሜሪካ።
ገና አልጀመርን።
As ኢትዮጵያዊ by the way መጀመሪያ እዛ ገብተን ስናየው ይሄ የጥቁርና የነጩ እንትን አዲስ ነው የሆነብን።
Because experience አላደረግነውም እኛ።
Experience አላረግነውም። በኢትዮጵያዊነታችን ለእኔ እውነት ጥቁሩም ሁሉም የእግዚአብሔር ልጅ ነው። ሰው ሰው ነው።
ሰው ሰው ነው።
በዛ ነው እኔ አድገንም የሄድ ነው። ፈረንጅ ሲባል እኮ እዚህ ሀገር ከሩቅ ሀገር የመጣ ሰው ነው እንጂ ወይ superior ወይ inferior አይደለም።
አይደል፣ ልክ ነው።
አዎ፣ በዛ ነው ያደግነው እኛ እና በጣም ገረመ።
የ racial barrier
እንዴ ሰለጠነ የተባለው ሀገር እንዲህ ነው እንዴ ብለን ራሱ እኛ ራሳችን እንትን ነበር። ግን it was interesting። በዛ ስንጀምር የዚህ ትግሉን አሁን ጄሲን ከዛን ጊዜ ጀምሮ Operation Push ን መቅረብ ጀመርን። ለምን መማር ፈለግን። ምንድን ነው ትግሉስ አመጣጡ ምልን follow እናደርጋለን። ያው Black Panther ን movement ኡን የ civil rights ኡን እነ ማርቲን ሉተርን እዚህ ሆነን እንከታተል ነበር።
Of course.
የዩኒቨርሲቲ ውስጥ የነ የቦኒ magazine ምናምን እናገኝ ነበር ኬነዲ library እዚህ እና anyway እስቲ አዎ፣ አጀማመሩ እንደዛ ነበር።
ነበራችሁ።
እንደምንም ብለን ያችን show ሰራን። መቼም አይ ሄደን ይቅርታ ጠየቅን።
አመለጣችሁ? ድንጋይ ሳይወረወርባችሁ?
አይ አልተወረወረም። በሙሉ ነጭ ነበረ ነው፣ ትንሽም ጥቁር ነበረ audience ኡ ላይ። ለምን ለእኛ ትልቅ exposure ነበር እሱ። የመጀመሪያ ኮንሰርታችን Northeastern University Black History Month ላይ ነው። አዲስ እዛ ይማር ነበር እና እዛ ላይ almost አንድ 500 የሚሆኑ ተማሪዎች ነበሩ አዳራሽ ውስጥ። Majority ው ጥቁር አሜሪካዊ ነው። ሲሰሙን በጣም ተቀበሉን። የምንዘፍነው ያው የኢትዮጵያ እና የነጋሽ አለማየሁን፣ የነጋሽ ማሙድን፣ አሽቃሩን፣ ልሻገር ደጋ፣ የነተማር ልጄን፣ እነ የማነው የነ ስቲቪ ወንደር ደግሞ እነ ፌላ ኩቲ፣ እነ ኦሲቢሳ፣ Pan African ነው በጣም ነው የምንሰራ የነበረው።
Pan Africanism።
እነ አሺኮ፣ አሺኮ ማለት የሂው ማሳኬላ ዘፈን ነው፣ ሰው ደቡብ አፍሪካ። Pan African ስለሆነ በጣም excited ሆኑ እና የኢትዮጵያውን ጣል ስናደርግ ደግሞ wow ይላሉ፣ ይገርማቸዋል ለየት ያለ ስለሆነ። እና በእውነት የመጀመሪያው show ኣችን ላይ በቃ አወቅነው እንደሚሳካ ሙዚቃው አሜሪካ ሀገር።
ጅማሮ።
አዎ፣ ለምን ያው background ኣችን እንግዲህ ሲጀመር ከ Mrs. ጃክ ስሚዝ ጎሬ
ከዛ ወደ ቺካጎ።
አሜሪካ ነች። አየህ፣ ሄደን እዛ ስንገባ ለእኛ በቃ ትልቅ እንትን ነበረ። ቺካጎ amazing ቦታ ነው። በጣም divided ነው። ጥቁሮቹ አንድ ሰፈር ነው የሚኖሩት፣ ነጮቹ አንድ ሰፈር ነው እና segregate በደንብ አዎ። እና በእውነት እኛ ትልቅ ትምህርት ነው ያገኘነው እዛ በመሆናችን። Journey ያችንም አሪፍ ነበረ። ባንድ ጀመርን። እንግዲህ እነዚህን ፌስቲቫል ዩኒቨርሲቲዎች ነበር የምንሰራው። አቶ መሸሻ ብሩ ታውቀው ይሆናል። እንትን ነበረ ኦሃዮ ኦበርሊን ዩኒቨርሲቲ፣ እሱም እዛ ወስዶ ዩኒቨርሲቲ ውስጥ ትልቅ ፌስቲቫል ላይ አሰራን።
ኢትዮጵያዊነትን በደንብ።
በደንብ አዎ። ከዛ ወደ ኢትዮጵያ community ጀመርን። ቺካጎ ብዙ አልነበረም። 200 ሰው ነው ያን የነበረው። ምንም ሰው አልነበረም። አዎ ዋሽንግተን ነው።
በጣም
ስለዚህ ነድተን እንሄድ ነበር ዋሽንግተን New Year እኛ ነን የመጀመሪያው እ?
ይናፍቃል ደግሞ እኮ። ይናፍቃል ደግሞ ኢትዮጵያ ለማግኘት።
እንዴ በጣም እንዴ ማማ ደስታ ሬስቶራንት ብለን ስንት ሰዓት ከተማውን ፈልገን እንጀራ ለመብላት በስንት ጊዜ እና አዎ፣ አማሼቴ ብሉ ናይል ሬስቶራንት ነበረው እዛ።
የዲያስፖራ ላይ።
አማሼቴ ታውቀዋለህ? የመጀመሪያው የኢትዮጵያ record ያሳተመው ሰውዬ ነው። አዎ፣ ጋሻማ አለ፣ አሁን አርጅቶ አለ፣ አዎ አለ። በጣም historical ነው። እሱ ነው በሙሉ ያወጣው እነ ጋሽ አለማየሁን ማሙድን በሙሉ መጀመሪያ ከነ ታንጎ በፊት የመጀመሪያ አልበም ያሳተመ ጋሻማ ነው። ግን እዛ ገብቶ ወጥቶ ሬስቶራንት ከፍቶ ነበር። እሱ ቤት ነው የዘፈንነው መጀመሪያ እና ሐሙስ፣ አርብ፣ ቅዳሜ፣ እሁድ እዛ ዘፍነን ሰኞ እቃችን pack አድርገን ወደ ካሊፎርኒያ ደግሞ ነድተን፣ 3 ቀን ነው የምትነዳው። ካሊፎርኒያ ሄደን LA ነው ያሉት። ያኔ እነ ሌሎቹ ከተማ ውስጥ ብዙ ኢትዮጵያ አልነበረም። ያኔ ከዋሽንግተን ሰራን። ከዛ 1981 ነው ይሄ። ከዛ LA ሄድን። LA ስንዘፍን ነው የስቲቪን የማግኘት እድል ያገኘ እሱን አገኘ ነው። እንዲያውም የዳሎል ወደ ቦብ ማርሌ መሄድ ከዛ ከዚህ አዎ።
ከስቲቪ ጋር የተያያዘ ነው።
እንዴት ነው ይሄ ያን ቀን night ትልቁ የአበሻ audience 1000 ሰው ነው የነበረው።
1000 በጣም ብዙ ነው በጊዜው።
ያኔ በጣም Amazing። ደግሞ ያው መቼም እንዳይሰሙኝ እንጂ የድሮ የገዢ መደብ ልጆች ናቸው። Royal።
አልሰሙም።
አይ።
ሰምታችኋል?
አይ፣ ሰምተዋል። አገኛቸው የለ እንዲ አሁን እንዲ አሉ እዚህ እኮ እንደ ያው መጥተዋል። አይደለም፣ LA ነው የሄዱት መጀመሪያ የወጡት አብዮቱን እንትን ሲል ብዙዎቹም ይማሩ አዎ፣ ለውጥ እንደመጣ ብዙዎቹም ደግሞ እዛ ተልከው ይማሩ ነበር።
ልክ እንደ ለውጥ እንደመጣ።
እንደምታውቀው የድሮዎቹ የአመራሮች ልጆች ውጪ ለትምህርት ይላኩ አልነበረ?
ሎስ አንጀለስ፣
አዎ፣ ከ University of California፣ ሳን ፍራንሲስኮ፣ ሳንሆዜ ምናምንና anyway 1000 ሰው ነበር። እዛ ላይ አንዲት ኢትዮጵያዊ MBA ያላት የስቲቪ ወንደር፣ ስቲቪ ያኔ አንድ ስምንት ሬዲዮ ጣቢያዎች owner ነበረ።
ነበር።
አንደኛውን የ LA ውስጥ FM 94 እንደዚህ የዛ ማኔጀር ነበረች። እዛ ቀን አይታን አይታ አታውቅም የኢትዮጵያ ባንድ እና ደግሞ የእሱንም ዘፈን እና Higher Ground ምናምን very superstitious ምናምን እና ያን አይታ ዴ አለች።
ኢትዮጵያ
እናንተ ልክ show ን ጨርሰን መጣች backstage እና እናንተ you have to meet Stevie፣ በጣም ኢትዮጵያን ይወዳል። እንዲያውም አንዳንድ ቀን ኢትዮጵያ ሬስቶራንት እየሄደ ሁሉ ይዘፍናል በጣም relax ስለሚያደርግና ለምን አታገኙትም አለችን። አገኘነው፣ አድረን ነው። ለምን ሳን ፍራንሲስኮ ነበር next gig፣ የሚቀጥለው weekend ነው ነበረን time ጠበቅነው። አንድ ቀን እንግዲህ እሱ ቀንና ሌሊቱ ውር ስለሆነ ብዙም time ኡ funny ነው። ስቱዲዮ የሚገባው 9 ሰዓት ሌሊት ምናምን ነው እና 4 ሰዓት ነው ተብለን 9 ነው የመጣው። እሱ እዛ ተኝተን couch ላይ አረ የታለ የሰውዬ ሊነጋ ነው ስል ለእሱ አይነጋም ይሉናል።
ገና ነው።
ከዛ መጣ፣ አናገረን። በጣም በጣም አሪፍ ሰው ነው ስቲቪ። በእውነት በኢትዮጵያን በጣም ይወዳል። ታሪኳን ያውቃል በደንብ በደንብ።
ያውቃል በደንብ።
እነ ቦብ ማርሌ ጋር ሄዶ ተገናኝተዋል። ቦብ ሞቷል ያኔ። በደንብ ተዋውቀው እዛ እንዲያውም አብረው አንድ ኮንሰርት ሰርተዋል። በዚህ በ Pan Africanism እና በ civil right ኡ ላይ በጣም active ነው ታውቃለህ። እንዲያውም የማርቲን ሉተር ኪንግን ልደት በዓል ያስደረገው እሱ ነው፣ ስቲቪ ነው ራሱ Campaign አድርጎ እና አገኘነው።
ስቲቪ ነው።
ብዙ አወራን። በጣም ጥሩ interesting ነው ታሪካቸው አለን። ነገር ነው በቃ በእግራችን በበረሃ ወጥተን እንደዚህ እንደዚህ what አለን።
ሰቆቃውን ነገር።
Really, why አለን to come here?
What for አለ።
What about the animals eat you አለ። Man, we survived.
Africans.
እና okay, let me hear you አለን። ስቱዲዮ አስገባን። ስሩ አለ። Whatever ተጫወቱ፣ አንድ set ስሩልኝ አለ። እና ዳ ነው በቃ ኮንሰርት የሰራ ነውን ሰራን። ትንሽ ቀየር አደረግ ነው ለሱ። ለምን እዛ ብዙ more አማርኛ ነበር የምንሰራው፣ Ethiopian music ነው ለበዓሎቹ የምንሰራ የነበረው። እና ከዛ እነ አሺኮ የሳውዝ አፍሪካ፣ የናይጄሪያ፣ የጋና፣ ኢትዮጵያ ብለን ቦብ ማርሌ ስንል "My God" አለ።
Fusion.
"This is amazing combination" አለና አምስት ዘፈን ልቅዳችኋለን እና መረጠ ራሱ እና አምስት ማኮሳ፣
Mama say, mama sa, mama makosa. Mama say, mama sa, mama makosa.
ልሻገር ወይ ደጋ፣ አንድ የራሳችን Kinky Reggae የምትል የመጀመሪያ ሬጌ ዘፈናችን በጣም አሪፍ አለች። እሷን እና አንድ ሁለት ሌላ ዘፈኖች ቀዳን እና ይሄ አለን demo tape ነው አለ። በቃ አሰራሩን በደንብ lecture አደረገን የ music industry ውን። እሱን ነው እኛም በጣም እንዲያስተምረን የሞከርነው ስናወራው ከመቅዳታችን በፊትና ይሄን አምስት ዘፈን ታሪካችሁ በደንብ ይጻፍ፣ ቆንጆ ቆንጆ ፎቶ ተነሱ፣ በባህል ዘፈን ልብስ ቢሆን ጥሩ ነው፣ ልበሱ፣ በእንደዛ ተነሱና ፓኬጅ አድርጋችሁ promo pack ሰርታችሁ ትበትናላችሁ አለን ለ music industry ኩባንያዎች። እኛ እናውቃቸውም አለ address ኡን አለ እሱንም እኔ ነው የምሰጠው።
አድራሻም።
እንግዲህ ከሰጠን አልቀረ ከ idea ው ጭምር በቃ እርዳን እባክህ እኛ ስደት ላይ ነን ምናምን ስንለው አለ ብሎ ሰጠን list እና ያን አዘጋጅተን ምን ብለን ላክነው ዓለም ዙሪያ። አንዱ የቦብ ማርሌ producer stage company Island Records ታውቀዋለህ? አዎ፣ ክሪስ ክሪስ ብላክዌል፣ አዎ፣ ብላክዌል።
ክሪስ እንግሊዛዊ አይደል?
ወዳጃችን፣ አዎ፣ በጣም እሱ ታውቀዋለህ። እነ ቦብን ሬጌን የጀመረው እሱ ነው internationally። እሱ ጋር ሲደርስ ሲያይ ገረመው። Ethiopian Refugee Reggae Band ነው ዳሎን Ethiopian Refugee Reggae Band።
ይሄን ሁሉ
አዎ፣ ፎቶ ስር አየው what አለ። አዎ። ዘፈኑን ሲሰማው ሬጌ ነው እና ምን አለ ባብ እኮ dream ኡ ከኢትዮጵያ ሙዚቀኞች ጋር መስራት ነበረ እና ለምን እነዚህ ልጆች ወደ ጀማይካ አይሄዱምና ሪታ እስቲ ከልጆቹ ጋር አንድ ነገር ትፍጠር፣ this is good future ለኢንዱስትሪው ራሱ አይልም። ላከው ያንን ቴፕ እሱ ከለንደን ወደ ጀማይካ። ጀማይካ ሲደርስ የቦብ ቤተሰቦች የመጀመሪያውን ልደት ሊያከብሩለት አርፎ እያዘጋጁ ነበር February 6 1982። እና ስታይ ሪታ ደውላ ቺካጎ እኔን አገኘችን። Band leader እኔ ነኝ። በቃ ይሄ የእግዚአብሔር ስራ ነው እንድትመጡ አለችን። እኛ ከአሜሪካ መውጣት አንችልም፣ በተማሪ ቪዛ ነው ያለ ነው። በለው ትግል ብታይ እንዲህ ትልቅ ለእኛ አዎ፣ ከወጣ አትገባም ተማሪ ነህ።
ለመውጣት ራሱ።
እና ደብዳቤ አጽፋ በ consulate አድርጋ ምን ብላ እሷ ከዛ አስተካክላ አላከችልን። ተሳክቶ ሄድን። እዛ stage ላይ ስንታይ ይገርማል። የዓለም አርቲስቶች ነበሩ። የመጀመሪያ ልደቱ ሲከበር ነው።
የመጀመሪያው ጊዜ።
አዎ፣ 9 Miles ነው የተቀበረበት ተራራ ላይ ከጎኑ stage ተሰርቶ።
ኪንግስተን ነው።
ኧረ 9 Miles የተቀበረበት ክፍላ የተወለደበት ሀገር። ከ2 ሰዓት ተኩል ነው ከኪንግስተን።
Drive።
አዎ፣ በ drive ከኪንግስተን እና ተራራ ላይ ነው።
Mountain።
አዎ፣ እዛ ጎኑ ነው stage ሰርተው very
ዝቋላ ነው? እንጦጦ ነው ዝቋላ? እንጦጦ ነው ዝቋላ?
እንጦጦ ነገር በለው፣ እንጦጦ ዝቋላ ትንሽ ይከብዳል። አዎ፣ 9 Miles ነው። በጣም የሚገርም ቦታ ነው። እዛ ነው የተቀበረው። ትልቅ የቱሪስት የሚጎበኝ ቦታ ነው። አሁን እዛ stage ላይ ይሰራል። የምልህ የሌለ ፕሮዲውሰር እነ ስቲቪ ማነው እነ ኩዊንሲ ጆንስ በል እነ ሮበርታ ፍላክ እና በቃ ትልልቅ አርቲስቶች ነበሩ።
ትልልቅ
እነሱ አዩን፣ በጣም excited ሆኑ። ሪታ ማርሌ ወዲያው ፈረመችን። በቃ ወደ ኮንትራት አገኘ ባንዱ ወደ ቦብ ማርሌ። ይሄ ነው አጀማመሩ እዛ።
አጀማመሩ፣
አዎ፣ አጀማመሩ። ከዛ እነሱ ጋር ተፈርመን አልበም ስሩ ተብለን ገንዘብ ተሰጠን። ቺካጎ ተመልሰን Land of the Genesis እነ ሰላም ሰላም ያሉበት አዎ፣ ያንን መስራት ጀመርን።
ሰላም ሰላም ያለበት። እንደዛ ነው።
እየዞርን tour እያደረገን አሜሪካ ሀገር ያለ ኢትዮጵያ ያለበት state በሙሉ እየሄድን እንጫወታለን። እኛ ብቻ ነበርን ያኔ ባንድ ብዙም አዎ፣ የመጀመሪያውን ባንድ ነው።
የመጀመሪያውን ባንድ ነው።
Plus ለአሜሪካም audience የምንሰራ ለምሳሌ I think እና አስቴር 82 እንደዚህ መጥተዋል አሜሪካ፣ ግን እነሱ ለኢትዮጵያ audience ነው exclusive። የእኛ ግን ወጣ ያለ ነው። ሬጌም እንግሊዝኛ ምንም ስላለን ለሁሉም ነው። ክለብ የአሜሪካም ክለብ እንሰራለን እና በዛ እየሰራን አልበሙን አቀረብን ለቦብ ማርሌ ስቱዲዮ። እዛ ሄጄ mix አደረኩት። ቺካጎ ተቀዳ። እዛ ሄደን mix አደረግነው። ልክ አልበማችን ሲወጣ የባብ ልጆች እንዴ ይሄማ የእኛ ባንድ ነው አሉ እነ ዚጊ።
እነዚህ ጊማር ላይ
እንዴ እንዴት ታዲያ የእኛ ኩባንያ ተፈርማችሁ እኛ ሌላ ባንድ እንዴት?
እንዴት ይሆናል?
አዎ፣ ደግሞ መገናኘታችን የ spiritual ነው አሉ። ይሄ ከኛ ቁጥጥሩ በላይ ነው። ይሄ is meant to be ሲሉን እምልህ ይደረግልን የነበረው አቀባበል ጀማይካ የሚገርም ነው። በጣም በጣም ኢትዮጵያዊነትህን ሰማይ ነው የሚያገባው። በቃ በስመ አብ እንዴ spiritual ነው።
ለኢትዮጵያ ካላቸው ክብርና ፍቅር Spiritual ነው።
Wow በቃ Spiritual ነው።
የራስተፋሪያኒዝም።
አዎ፣ Rastafarianism ወደ እሱ ልምጣልህ ትንሽ ቶሎ ባጭሩ ረዥም ነው።
ትንሽ፣ አዎ፣ ባጭሩ።
Rastafarianism ለምሳሌ የ Abyssinian Baptist Church አለ ኒውዮርክ ሃርለም በ1809 ነው የተከፈተው። ማን እንደከፈተው ታውቃለህ? ከዚህ ራሶች ሄዱ መሳሪያ ግዙ ተብለው ያኔ የነበረው ንጉስ whoever okay በፈረንጅ 1809 ምናምን እና ሄደው ራሶች ናቸው ካባ አድርገው regal ሆነው ሲሄዱ church እሁዳዊ ቤተክርስቲያን ይኬዳል። ሲሄዱ የባሪያዎች መቀመጫ እዛ ነው ብለው እዛ ጓራ አስቀምጧቸው።
Isolation niggers
እደና ወደዛ ጋር ነው የጥቁር መብት የለማ ያኔ this is 18 ምናምን። አዎ። እና እነዚህ ሶስት ራሶች convince አድርገው የነበሩትን ጥቁሮች Abyssinian Baptist Church ን አስከፈቱ እዛ። እና አሁን ማርከስ ጋርቬይ ከዛ ነው የወጣው። ፍሬድሪክ ደግላስ ከዛ ነው።
ከዛ ነው።
አዎ። እና ታሪኩ ሲመጣ አሁን ማርከስ የራስተፋሪያን movement ን ወደ አፍሪካ እንመለስ ብሎ ነው እሱ።
Pan-Africanism.
Pan-Africanism እና ነፃ መሆን የምንችለው እዚህ በባርነት አመጡን አለ። እነዚህ አይለቁንም፣ ሀገራችን ተመልሰን ከሄደን ነው ነፃ የምንሆነው የሚለውን Back to Africa movement ጀመረ። ያ movement ነው evolve አድርጎ ወደ Rastafarianism የመጣው። ማርከስ predict አድርጎ ነበረ ንጉስ ኃይለ ሥላሴ ሳይነግሱ 10 ዓመት በፊት አንድ ንጉስ ይሰብካል፣ ሰባኪ ነው፣ Speaker ነው፣ motivational speaker ነው። በ church ም ላይ ይሰብካል። እንደነ ማርቲን ሉተር ኪንግ ይሰብክ ነበር ሬቨረንድ። እና አንድ ስብከቱ ላይ የታየኝ ነገር አለ፣ አንድ ንጉሥ ይነግሳል በምስራቅ፣ እሱ ነው ነፃ የሚያወጣን ብሎ ተናግሮ በ10 ዓመቱ ጃንሆይ ነገሱ። ጃንሆይ ሲነግሱ ከ71 ሀገራት ተወካዮች ነበሩ እሳቸው ፊት መጥተው እጅ የነሱ፣ including የ Duke of ምናምን ከእንግላንድ መጥተው እጅ ነስተው ምናምን እና ይህን ፊልሙን ሲያዩ በቃ ይሄ ነው እኛ የሚያድነን፣ ይሄ ነው የሚያወጣን ነፃ፣ መሪያችን ይሄ ነው ብለው ያ ነው evolution ኑ Rastafarianism።
Of course. ብለዋል። እጅ ያልነሳ የለም። የራስተፈሪያን movement።
እና ኢትዮጵያን ደግሞ በጣም ያነባሉ ራስታዎች፣ እንትኖቹ devoted የሆኑት እና ሲያነቡ ኢትዮጵያ Bible ውስጥ አለች።
በጣም በጣም።
Even ኢስላም፣ አሁን እስላም ቁርአን ውስጥ አለች። Even Prophet መሐመድ በጣም regard አለው። እንዲያውም የመጀመሪያ ሚስቱ ኢትዮጵያዊነት blood አላት እና ሙሴ ኢትዮጵያ ኖሯል። የሙሴ ሚስቱ ኢትዮጵያዊ ነች። Okay፣ ይሄን ሁሉ ሲያዩ እንዴ Holy Land ማለት ኢትዮጵያ ነው እንጂ ምንድን ነው ብለው ራስታዎች የመጀመሪያዎቹ ጥቁሮች በእውነት የአፍሪካን ሀያልነት accept አድርገው
ያለ ኢትዮጵያ አይደለች። እንትን ያሉት እነሱ ናቸው።
ያነሱት እነሱ ናቸው። እና ያ አለ፣ በጣም ይገርማል። ክብሩ ስናየው I mean holistic ነው በቃ አቀባበላቸው ለእኛ የነበረው ያኔ።
There is
እና እኛ ምልህ እዚህ ከበረሃ በስደት በእግሬ ካልቾ ተመተን ምናምን ኮሚኒዝም በዚህ ተብለን እዛ ስንሄድ ነገስታት አድርገው ሲቀበሉን እንዲህ በቃ ፊልም አታውቅም፣ ፊልም ነው እና it was amazing። እና ሙዚቃውም በዛ ተተረጎመ። እንደዛ ስለተቀበሉን የቦብ ማርሌ ልጆች ጋር የመጀመሪያ የሰራነው ስራ በዓለም ላይ አንደኛ ሆነ በሬጌ፣ ምንም ጥርጥር የሌለው በቃ ገለባበጠው የዓለምን የሬጌ እንትን። አባትየው ያላረገውን፣ አባትየው አሜሪካ ውስጥ አሁን ሚሊየን ሸጠው አያውቅም። ዓለም ላይ ይሸጣል፣ ግን አሜሪካ ያኔ ሬጌ ብዙም አልነበረም። እና አዎ የመጀመሪያው አልበም 2.9 ሚሊየን የተሸጠው ይሄ አዎ Conscious Party የሚለው አዎ
አልነበረም። ይሄ አልበም Conscious በጣም ተወዳጅ ነበር።
በጣም አዎ። እና የመጀመሪያው ሬጌ አልበም በሚሊዮኖች የተሸጠ አሜሪካን ሀገር እሱ ነው። የኛ እኛ ነን እንግዲህ ባንዱ fully ዳሎል ነው የሰራው ይሄንን አልበም በጣም አዎ ሁለት አልበም ሰራን ከዚጊ ጋር፣ ሁለቱም ግራሚ ያሸነፈ፣ ሁለቱም multi million sale ሆነ።
Big achievement ነው። Plus ደግሞ Grammy ም award ያገኘ ነው።
እና connection ኑ ከዛ መጥቶ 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 እኔ በጣም የኮራሁበት፣ እግዚአብሔር የሚመስገን ብዬ በጣም ሁሌ የምጸልየው ያኔ አገራችን እንደዛ ተዋርዳ ድርቅ፣ የእርስ በርስ ጦርነት እንግዲህ ታውቃለህ 1982 ምናምን የነበረው ሁኔታ ትርምስምሱ ወጥቶ በቃ ኢትዮጵያ ማለት የቀጫጫ ሕፃን ልጅ ምልክት አድርገውን እርዳታ መለመኛ Western always እነሱማ አየህ ጥቁሮቹ በእኛ Pan Africanism እየተነሳ ስለመጣ አይወዱም እሱን ታውቃለህ፣ እነዚህ አክራሪዎቹ ነጮች እና አዎ እነሱ ያንን ሲያዩ እኛ ስንትን ስንል እንዲያውም እንፈራ ነበር እኛ እንደዚህ ሰዎች እንዳይገጩ።
አዎ በጣም በተለይ western ላይ የነበረው mentality ው perception ኑ በጣም እንትን ነበር። አዎ of course of course ችግር ውስጥ እንዳይከቱ።
አዎ አየህ conscious ነን እኛ። አዎ ይሄ ነው አጀማመሩ አመጣጡ በጣም በዚህ ነው። ወደ ሬጌው ዓለም ውስጥ በጣም deeply ገብተን በኮሌጅ ደረጃ ነው እኛ ሬጌን ያጠናነው በደንብ ከታሪኩ ጋር።
አይ በጣም እድለኛም ናችሁ።
አዎ
ሁለተኛ ቅድም ልክ እንዳልከኝ ኢትዮጵያ በተለይ በ western media የምትታወቀው በረሃቡ ነው። Still ኢትዮጵያ ስትል ስትወጣ surprise
በጣም እና ግራሚ ያሸንፈን ኢትዮጵያ ኒውዮርክ ታይምስ፣ ኒውዮርክ ታይምስ ይኸው ሰሞኑን ኒውዮርክ ታይምስ አየህ መጥፎ መጥፎ ይጽፋል እኛ ላይ።
was still
ለምን peace award አገኘና ኢትዮጵያ በኖቤል ተሸነፈች።
ታዲያ
ወዲያው ዙሮ ደግሞ አሁን እየመቱን ነው።
አዎ
እና ያኔ ኒውዮርክ ታይምስ ስለ ድርቅ በቃ Soviet Union ገብቶ አደረቃት ምናምን እያሉ ሲሉ ራስታዎቹና ኢትዮጵያውያኖቹ ተገናኝተው አፍሪካን እያነሱ ነው ብሎ መጻፍ ጀመሩ።
አዎ
በዛ ጊዜ man እኔ የምልህ በቃ ሆቴል ገብተን ቴሌቪዥን ስታይ የምታየው ያው ጦርነቱን ነው።
አዎ የነበረው
ግን በሚዲያ ደግሞ የምናየው ይሄን አንዳንዴ ምን አለ መሰለ በህይወት destiny ታውቃለህ፣ ጉዞ አለ፣ የህይወት ጉዞ።
አለ አለ
አዎ በዛ እኛ እውነት ሀገራችንን በዚህ ጊዜ እዚህ ቦታ ላይ ተገኝተን እዛ የምዕራብ ሀገሮች ላይ ተገኝተን እንዲህ አይነት positive ነገር ለማድረግ በቃ የእሱ ስራ ነው ብለን ነው የተቀበልነው።
ልክ ነው።
እና ደግሞ በደንብ ሰራ፣ በደንብ አዎ
በሚገባ። ምክንያቱም አሁን identity culture ኣችንን ኢትዮጵያን ያላትን እኛ እንደምታውቀው ነው western የመደበው first, second, third world ብሎ ነው።
አዎ
We are the first, we are the creators, Cradle ኡ የተገኘው ሁሉ ነገር Genesis ተናግራችሁታል እኮ በሙዚቃው።
ሁሉ ነገር ጨርሰናል።
እና እንደ ኢትዮጵያዊነት በጣም የሚያኮራ ነው። አሁን ዛሬም ቁጭ ብለን እኔ እናንተ የምናወራበት
Source of mystery, beginning of mankind ብለነዋል።
Of course, yeah, እና ወደ ኋላ አይደለንም፣ ወደፊት እንጂ።
ወደፊት ነን። እነሱ ያው ሊገዙን ስለመጡ፣ እንትኑን ወርቁና ማዕድኑን መውሰድ ስለፈለጉ፣ ያው የበርሊን ኮንፈረንስ ታውቀዋለህ። ያኔ ሲመጡ ያው አፍሪካን ሊቀራመቱ ሲመጡ ጨለማው continent ብለው ነው የመጡት። ግን ከዛ በፊት መድኃኒት አሁን ቤየር የሚሉት ኩባንያ ቤየር በ17ኛው ክፍለ ዘመን ኢትዮጵያ ውስጥ ጥናት ያደረጉ ነበር የባህላዊ መድኃኒት። ታዲያስ አዎ፣ አስፕሮ፣ አሁን የአስፕሮ እዚህ የምች መድኃኒት ምናምን የሚባለው የለም፣ ከዛ ተቀምሞ የተወሰደ ነው።
Of course.
እንደ በደምብ ፕሮፌሰር ኤፍሬም ይስሐቅ ታውቃቸው ይሆናል። ከእሳቸው ጋር ብዙ ቅርብ ነበር።
ሰርታችኋል መሰለኝ፣ I think።
ያስተምሩኝ ብዙ ነገር፣ ጎረቤት ነበርን ፕሪንስተን አዎ፣ አሜሪካን ሀገር፣ እና በጣም በዚህ ታሪክ ላይ በጣም deep ናቸው እሳቸው።
እዛ ነበሩ?
እና ይዘውኝ ሄደው ነበር ትምህርት ቤት ልንሰራ ስንል ጀርመንን ስንዞር ኮሎን ዩኒቨርሲቲ ውስጥ የሚገርምህ በ18ኛው ክፍለ ዘመን የኢትዮጵያ ሙዚቃ recording አላቸው። Recording ሸክላ ላይ 18ኛው ያጠኑ ነበር scale ኣችንን።
እኛ የስንተኛው Of course.
ለምን ይለያል የኛ scale ኡ ምኑም እና አሁን የያሬዳዊ ዜማ አለ ራሱ notation ኑ ያኔ ይሄ እኮ ጋሽ ሙላቱ ጽፎታል።
ያሬዳዊ
ይሄ conductor የሚይዘው እንትን እኮ ነው፣ የመቋሚያ ነው።
የመቋሚያው።
የመቋሚያ የቤተክርስቲያን መቋሚያ አለ አይደለ? አዎ፣ ከሱ ነው የወሰዱት ያንን ይሄ እንዲህ እንዲህ የሚያደርጉት።
ተቀድቷል። ብዙ ተቀድቷል።
ብዙ ነገር ከዚህ ነው የጀመረው ስልጣኔ፣ ስነ ጽሁፍ በለው wisdom፣ እንደ እነ ኦሜር እና እነ ሶክራተስ ይመጡ አልነበር እንደ ኢትዮጵያ? They came here to learn wisdom ይላሉ። Wisdom እኮ earn ነው የምታደርገው፣ አትማረው። ግን የሚመጡት ሊያጠኑ ነው።
Of course.
ስልጣኔ ከግሪክ በፊት ኢትዮጵያ ነበር። ስለዚህ ለማጥናት ነው የመጡት። እና anyway የኢትዮጵያንም ታሪክ እና ስሟን ማስነሳታችን በዛ ጊዜ ለእኛ ትልቅ ኩራት ነበር።
በጣም እንጂ፣ ለእኛም እንደ ኢትዮጵያ እኔም እዚህ ቁጭ ብዬ በጣም የምኮራበት ነው። ወደ ኋላ ተመልሰን ደግሞ ታሪክ የአንድ ሀገር ትልቅ ቅርስ ነው።
አሁን አየህ ኢትዮጵያ በጣም ብዙ እንሄድ ነበረ።
የምትገነባበት ነውና
ባለፈው 50 ዓመት ግን ይሄ ideology፣ የውጭ ideology መጥቶ አጠፋብን።
በጥብጦናል።
ለምን ሰከረን? ከውጭ የመጣ በጣም አለቀ እኮ፣ አንድ generation በላ ኮሚኒዝም ራሱ የተማረውን በላብን እና vacuum ነው የፈጠረው።
አለቀ። በላ። Of course.
ምንም አልጠቀመንም። ምልህ ትንሽ ነገር አግኝተን ሊሆን ይችላል። እግዚአብሔር እንግዲህ ያሳያል ወደፊት።
እንጠብቃለን፣ ተስፋ እናደርጋለን።
ኃይለ ሥላሴ ይሉ ነበር፣ እኛ እኮ ከአንዱ ከምንወስድ ከሁሉም ጥሩ ጥሩ ወስደን የራሳችንን።
ብንቀዳው።
የሚገርም ጃፓን፣ ፕሮፌሰር ዶናልድ ለቪን ብሎታል። ጃፓን እና ኢትዮጵያ በጣም close ነበሩ። ለምን? የድሮ culture ኣቸውን ይዘው፣ አሁን ጃፓንን ብታይ ስነ ስርዓታቸው፣ ባህላቸው በጣም ያከብራሉ። ግን ዓለም ላይ በጣም የሰለጠነ ሀገር ነው። ያንን ሳይተው እላዩ ላይ ነው ስልጣኔውን ያመጡት፣ build ያደረጉት።
ያደረጉት።
እኛ ያንን ጥለን የፈረንጁን ይዘን ሆይ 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 ስንል ከሁለቱም አልሆነም።
አልሆነም። እየባስን መጣን ደግሞ እየባስን መጣን።
ባስን እንጂ።
አሁን ደግሞ እንደምታየው ነው።
Vacuum ኡ አሁን የተፈጠረው ይሄን የሚያክል ስንት ሺህ ዓመት ተጋብቶ ተዋልዶ ተፋቅሮ ያለን ሰው፣ by the way የዘሩ ጉዳይ ራሱ የሮማ ስራ ነው።
እየባሰ
ለምን አድዋ ሲመቱ ለ30 ዓመት ኢትዮጵያ እንዴት እንደሚያሸንፉ ሲያጠኑ ሶስት አራት philosopher ኣቸውን ቁጭ አድርገው ነው ያስጠኑት።
ያስጠኑት። አዎ።
እንዴት ነው የትኛው ዘር የት ቦታ አለ፣ ስንት ሰው አለው፣ ምን አለው፣ እንዴት ነው Relationship ኣቸው ምን በደንብ አጥንተው ያሉትን እነዋለልኝ ደግሞ በኮሚኒዝም ተቀበሉና አገናኝተው ለቀቁብን።
Divide and rule.
በቃ አለቀ።
Divide and rule የሚለውን እንትን apply አድርገው በጣም ግሩም ነው።
That's it, that's it.
ዘልዬ ብዙ ሰዓት ቢኖረን እነካዋለን።
I know. አይ መጽሐፌ ሊያስጨርሰኝ ነው እኮ።
የሚገርም ነው እኮ። እንገባለን እሱ ላይ። ቺካጎ ልንካት ትንሽ።
እሺ።
የቺካጎ ክለብ እና የእናንተ እንትን ተጽዕኖ ፈጣሪ እንደነበር ሰምተናል።
በጣም።
ሁለተኛም ደግሞ እንግዲህ ትላልቅ እንትኖች እንደ ኦባማ አይነት እነ ኦፕራ ሁሉ ይመጡበት የነበረው ክለብ ነው።
እነ ማይክል ጆርዳን እነ everybody ይመጣሉ።
ሁለተኛ በዛ ላይም ጨምረን ሁለት ፊልሞች ሁሉ ተሰርተውበታል። አንተም አንዱ ላይ ተውናል። The Book of Sword ነው እና Love Joy ደግሞ ድሮ ኢትዮጵያ ቲቪ ላይ ይታይ ነበረ።
Book of Sword ላይ። Love Jones
አሁንም still አለ።
በጣም።
Popular TV ነው እንትን ነው። ሙዚቃውን ዳሎል ባንድን glorify አድርጋችሁ የኢትዮጵያ ሙዚቃ፣ ኢትዮጵያ ሙዚቃ ብቻ ሳይሆን ኢትዮጵያዊነትን ከፍ ነው ያደረጋችሁት።
በጣም።
እንዴት ነበር የነበረው የክለቡ አካባቢ?
Nobody ever loves me like she do me. Yes, she do me.
She does. And if somebody loves me like she do me, yes, she do me. Yes, she does. Don't let me down. Don't let me down. Don't let me down.
መልእክት።